በአገልጋይ መሪነት ውስጥ የምዕመናን ድርሻ ምንድን ነው? እዚህ ጋር ያሉ ሰዎች ይታያቸዋል ብዬ አስባለሁ። እዚህ በተለይ ከወዲህ በኩል ያለ ሽማግሌ ሰው እንዴት እንደሚማጸኑ ያሳያል። የመጀመሪያ ነገር ጸሎት ነው። በጸሎት ነው እግዚአብሔር ጤናማ የሆነ መሪ ሊሰጠን የሚችለው። ሰዎችን በውጫዊ ማንነት እየተመለከትን ሰዎችን ከመምረጥ ይልቅ እግዚአብሔር ትክክለኛ ሰዎችን እንዲሰጠን፣ ትክክለኛ መሪ
ምን ማድረግ ያስፈልጋል? ሌሎችንም ማለት ነው፣ እግዚአብሔርን መጸለይ ያስፈልጋል።
አንዳንድ ጊዜ ስለማንጸልይ ትክክል ሊመሩን የሚችሉ ሰዎች ከጉባኤ ውስጥ አይመጡም። ምክንያቱም አልለመናችሁምና አታገኙም አይደል የሚለው። የሚለምን ይቀበላል ነው የሚለው።
ስለማንለምን አናገኝ፣
ዋጋ እንከፍላለን። በብርቱ ጸሎት ወደ እግዚአብሔር ፊት መቅረብ ነው። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ መጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና ሕዝቤን እስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው እግዚአብሔር። ማንን? ሙሴ።
ለምን? ሕዝቡ ጮኋል። ሕዝቡ ወደ እግዚአብሔር ስለ ጮኸ እግዚአብሔር ሰው እንዲያስነሳላቸው፣ ካሉበት ሁኔታ እንዲያወጣቸው ሰው ስለሚያስፈልጋቸው ምንድን ነው ያደረጉት? ሰው ፍለጋ አልሄዱም። ሰው ሊሰጥ ወደሚችል እግዚአብሔር ነው ፊታቸውን ያቀኑት።
ምዕመናን ሊጸልዩ ነው የሚገባው። ጌታ ሆይ ስጠን፣ ሰው ስጠን ብለን ልንጸልይ ያስፈልጋል። እግዚአብሔር ለእስራኤል ልጆች የረዥም ዓመታትን ቀንበር የሚሰብርን፣ ነፃ የሚያወጣቸውን፣ ወደ ቃል ኪዳን ምድር የሚያስገባቸውን፣ እግዚአብሔር የሚሰማውን፣ እግዚአብሔርን ሐሳብና በቃል ሊገልጥ የሚችለውን ሰው እግዚአብሔር አስነሳላቸው። ዛሬም ቢሆን ትክክለኛ ሰው እግዚአብሔር ሊያስነሳ ይችላል። እኛ ደግሞ ወደ እግዚአብሔር ልንጸልይ ያስፈልገናል። ሙሴም እግዚአብሔርን ወደ ፈርዖን የሚሄድ እስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እርሱም በእውነት እኔ ካንተ ጋር እሆናለሁ፣ እኔም እንደላክህ ምልክቱ ይኸው ነው እያለ እግዚአብሔር ሙሴን ሲልከው እንመለከታለን። እግዚአብሔር ከጠራው መሪ ጋር እግዚአብሔር ይሆናል፣ አብሮት ይሆናል። ሙሴን ምን አደረገው? ጠራው። እዚህ ጋር ሲጠራው ነው የምንመለከተው። እግዚአብሔር አንድን መሪ ሲጠራው፣ ለምዕመን አሳልፎ ሲሰጠው ብቻውን አይሰጠውም። እግዚአብሔር ራሱ አብሮነቱን ሀልዎቱን ይሰጣል። አብሮት ይሆናል። እግዚአብሔር አብሮት ከሆነ እንዴት ጨለማ ይሆናል? እግዚአብሔር አብሮት ካለ እንዴት ነው ባህር ተዘርግቶ መቆም የሚችለው? እግዚአብሔር አብሮት እያለ እንዴት ነው በምድረ በዳ እንጀራ የሚጠፋው? ሰማይ ይከፈታል፣ ተአምር ይሆናል። ማን ሲኖር? እግዚአብሔር ሲኖር እንዴት ነው ሊኖር የሚችለው? የጸለይን እንደሆነ፣ ፊቱን የፈለግን እንደሆነ ነው።
እናንተ እግዚአብሔር ቤተሰቦች፣ ቅዱሳን ወንድሞችና እህቶች፣ በትልቅ አክብሮት በትልቅ ትሕትናና ፍቅር የምጠይቃችሁ ነገር ቢኖር ሰው እንደሚያይ ብቻ አትዩ፣ እንደ መንፈሳዊ ሰው እዩ። ትልቁ ችግራችን ሰው እንደሚያይ ነው የምናየው። ሳሙኤል አንድ ጊዜ ተሳስቶ ሰው እንደሚያይ አየ አይደል? ማንን አየ? እንደነ ሳማ ያሉትን አየ። ዘለግ ያሉትን፣ ቀና ያሉትን፣ በሰው ፊት ቀና ብለው የሚታዩትን፣ ትከሻቸው ሰፊ የሆኑትን አየ። ሰው እንደሚያይ እግዚአብሔር አያይም። ሰው እንደሚያይ እግዚአብሔር አያይም። ሰው እንደሚመለከት፣ ሰው እንደሚገምት እግዚአብሔር አያይም። ስለዚህ ክርስቲያን ሰው እንደሚያይ ብቻ ሳይሆን እንደ እግዚአብሔር ማየት መቻል አለበት። ለምን? መንፈሳዊ ነው። ለምን? መንፈሱ በሱ ውስጥ ነው ያለው። ለምንድን ነው መጸለይ ያለብን? ሶስት ቁልፍ ነገሮችን እዚህ ላይ ላሳያችሁ። አንደኛና የመጀመሪያ እግዚአብሔር ራሱ መሪ ስለሆነ ነው። መሪ እግዚአብሔር ነው። ቀዳሚ መሪ እግዚአብሔር ነው። ስለ መሪ እግዚአብሔር ይገባዋል፣ ያውቀዋል።
ስለዚህ እግዚአብሔር መሪ ስለሆነ ስለ መሪነት ሲታሰብ ወደ እግዚአብሔር ጸሎት ያስፈልጋል ማለት ነው። እባብና ጊንጥ ጥማት ባለበት ውሃም በሌለበት በታላቂቱና በምታስፈራ ምድረ በዳ የመራህን፣ ከጭንጫም ድንጋይ ውሃን ያወጣህልን ይላል።
በምድረ በዳ የመራህን ማን? እግዚአብሔር። በማይታለፍበት መንገድ ያሳለፈን።
ወገኖቼ ሆይ፣ መሪ በችግር መካከል የሚያሳልፍ ነው። መሪ በጨለማ መካከል ብርሃን የሚሆን ነው።
እግዚአብሔር ብርሃን ነው።
ሌላውና ሁለተኛው ከማንም በላይ የሚገደውና የሚያስብ አምላክ ስለሆነ ነው። ስለዚህ ቤት ከማናችንም በላይ እግዚአብሔር ይገደዋል። ከማናችንም በላይ እኔ ቆርቋሪ ነኝ እኔ ይላል አንዳንድ ሰዎች።
እኔ ጥንቱ ነኝ፣ እኔ ዋና ነኝ።
ጥሩ ነው። እግዚአብሔር እድል ሰጥቷችሁ በዋና በመሆን የሰራችሁ እንደሆነ ከእናንተ በላይ ለዚህ ቤት የሚያስብ እግዚአብሔር ነው። መስራቾች እግዚአብሔር ይባርካችሁ። የመሰረቱ ሰዎችን እግዚአብሔር ይባርካቸው። የጀመሩ ሰዎችን እግዚአብሔር ይባርካቸው። አንድ ጊዜ ጌታችን መድኃኒታችን ኢየሱስ በምሳሌ ሲያስተምር አንዱን ሰው 3 ሰዓት ቀጠረው፣ አንዱን ሰው 6 ሰዓት ቀጠረው፣ ሌላውን ደግሞ አርፈድ ብሎ 9 ሰዓት ቀጠረው። እንደው አንዱን ደግሞ ከመሸ በኋላ ቀጠረው 11 ሰዓት አካባቢ። መጨረሻ ላይ ክፍያ የተጀመረው ለማን ነው? በ11ኛው ሰዓት ላይ ነው የጀመረው። አትሳቱ። እግዚአብሔር ቀልድ አያውቅም። ቤቱ የእግዚአብሔር ነው። ትህትና ነው የሚያስፈልገው እዚህ ቤት። ትምክህት አያስፈልግም። እዚህ ቤት ትምክህት አያስፈልግም። ይሄ ቤት የማናችንም ቤት አይደለም። የማን ነው?
የእሱ ነው። ቀድመን የመጣንም ከኋላ የመጣንም በዚህ ቤት እኩል ነን።
ቤቱ የአባት ነው። ታላቅ ልጅም ታናሽ ልጅም በቤተሰብ እኩል ናቸው። የታላቅነት ክብር ሊኖረው ይችላል። ይሄ የታወቀ ነው። የታላቅነት ክብር ይኖረዋል። ክብር መኖርና ሌላ ነገር ሌላ ነገር ናቸው። ልጅ ነኝ፣
ልጅ ነኝ፣ ልጅ ነኝ ነው የሚባለው። እና ሲሰጥ ጠዋት የተቀጠረ ሰው ምን አለ?
በጣም ተቆጣ።
ምን ሆነህ ነው? ገና ለመጣው።
አንዳንድ ጊዜ በጣም ረዥም ዓመትም ቆይተን በመንፈሳዊ ሕይወት ያለማደግ ችግር ይኖራል። እሱንም ራሳችንን ማየት ያስፈልጋል። ልመለስና በዚያን ቀን የወደቀችውን የዳዊትን ድንኳን ምን አደርጋለሁ? አስነሳለሁ። የተናደውንም ቅጥር ምን አደርጋለሁ? እጠግናለሁ። የፈረሰው ምን ይላል? የፈረሰውንም አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ ይላል። እግዚአብሔር የፈረሰውን የሚሰራ አምላክ። ስለዚህ ነው ወደ እሱ መጸለይ ያለብን። እኛ መገንባት አንችልም። እኛ መስራት አንችልም። ለዚህ ነው መጽሐፍ ቅዱስ ያለ እኔ ምንም ልታደርጉ አትችሉም ያለ። ዮሐንስ ወንጌል ላይ ያለ እኔ ምንም ልታደርጉ አትችሉም።
ደቀ መዛሙርቱንም እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ያለ እኔ ምንም ልታደርጉ አትችሉም።
ስለዚህ ይህንን የመሪነትን ምርጫ እኛ የምንሰራው ሳይሆን ከእግዚአብሔር ጋር ተባብረን ነው። Share ነው የምንሰራው። ሽርክ ነው ስራው፣ የሽርክና ስራ ነው።
አዎ፣ ከእግዚአብሔር ጋር አብረን የምንሰራ ነን።
መሪን የሚጠራና የሚሾም እግዚአብሔር ስለሆነ ነው የምንጸልየው። እነዚህ የጸሎት መሰረታዊ ነገሮች ናቸው። አንደኛ እግዚአብሔር መሪ ስለሆነ ነው።
ሁለተኛ እግዚአብሔር ከማንም በላይ ስለ ቤቱ የሚገዳው አምላክ ስለሆነ ነው። ሶስተኛስ እግዚአብሔር መሪን የሚሾም ነው፣ ሲፈልግም የሚሽር ነው። ለነገሩ እኛ ሾመንም እኮ መሻር ይችላል፣ አይችልም? አሳምሮ ይችላል። መንገዱ ብዙ ነው። አንዳንድ ጊዜ በዝውውርም ይሽራል። አንዳንዱ ሰው አዋርዶ አይደለም የሚሽረው፣ እግዚአብሔር አክብሮ ደረጃ አግኝቶ ሌላ ሀገርም እንዲሄድ ያደርገዋል። እግዚአብሔር ይሽራል። አድጌያለሁ እያለ ይሄዳል ሰውየው። እግዚአብሔር ግን ሽሬዋለሁ ብሎ ፍቅር ስለሆነ፣ እግዚአብሔር ደግ ስለሆነ አሳድጎት ይልከዋል። እግዚአብሔር ቅድም ከሙሴ ጋር ተያይዞ ያለ ጥቅስ ነው ይሄ። እግዚአብሔር ሙሴን ጠራው። ህዝቡ ስለጸለየ ሙሴን ጠራው፣ ሾመው፣ ካንተ ጋር ነኝ አለው፣ ስልጣን ሰጠው። ሙሴ በፈርዖን ፊት መቆም የሚችልበት አቅም ነበረው። የዘመናትን ቀንበር ሰበረ። እግዚአብሔር በመሪዎች፣ ወገኖች ሆይ፣ ቀንበር ይሰብራል። እውነቴን ነው የምላችሁ። እኔ በጣም ነው ማምነው የመሪዎችን ስልጣን፣ መንፈሳዊ ስልጣናቸው። እኔ ቤተ ክርስቲያን መጋቢ ነኝ። ቤቴ ጠራቸዋለሁ መሪዎችን እንዲጸልዩልኝ። እኔ ምዕመን ብቻ አይደለ፣ መጠየቅ ትችላላችሁ ዲያስፖራ መሪዎችን። አገልጋዮች ስትሆኑ መሪ ብዙ እንትን የማይሆን ይመስላችሁ ይሆናል። እንዳንሳሳት፣ እግዚአብሔር ጠርቶታል። ከዚያ ተራ ሰው ጋር እግዚአብሔር አብሮ አለ። እኛ ከምንንቀው ሰው ጋር እግዚአብሔር አብሮት አለ። ያው ውሸት እንዳልናገር ልጄ ያለች እዚህ ቦታ ላይ። እኔ ቤት መሪዎች ይመጣሉ። ተጠርተው ነው የሚመጡት። የዛሬ 6 ዓመት አካባቢ መሪዎችን ጠራውና እችኛዋ ታናሿ ልጄ ናት፣ ከእሷ ታላቅ አለች። ሁለቱንም ልጆችን እንትን አልኳቸውና መሪዎችን ጠርቼ መጽሐፍ ቅዱስ ገዛሁላቸውና ለልጆቼ እግዚአብሔርን እንዲፈሩ በጽድቅ እንዲኖሩ በእናንተ ፊት መጽሐፍ ቅዱስ ልሰጣቸው ነው ብዬ መሪዎች መጽሐፍ ቅዱስ ሰጥተዋቸዋል። አላያችሁም የት እንደምትውሉ፣ እንዴት ምን እንደምታደርጉ አላያችሁም። እግዚአብሔርን እፈራለሁ፣ በጽድቅ እኖራለሁ፣ በቅድስና እኖራለሁ እያላችሁ ከመሪዎች እጅ መጽሐፍ ቅዱስ ውሰዱ ብዬ ወስደዋለች። እቺ ልጅ አንዷ ትልቋ ቤት አለች። እኔ ማድረግ እችላለሁ፣ ነገር ግን መሪዎች ስልጣን አላቸው። ከዛ ጸለዩላቸው፣ የእግዚአብሔርን ቃል አካፈሉ፣ ጸልየውላቸው ነው። ዛሬም ጌታን ያገለግላሉ። አትሞኙ። ማስታወቂያ ለመናገር አይደለም መሪ የሚጠራው። ሳምንታዊ መደበኛ ስብሰባ ለመቀመጥ አይደለም። በእኛ ቤት ያለውን ቋጠሮ ለመፍታት፣ እግዚአብሔርን አብሮነት ይዞ ሄደው ቀንበርን ለመስበር ነፃ ለማውጣት ነው። አሁን የምትመጡ መሪዎች እነግራችኋለሁ፣ ለስራ ነው የምትመጡት። እዚህ ሽማግሌ ወንበር ለመቀመጥ አይደለም መሪነት። መሪነት ማገልገል ነው። እግዚአብሔር በመሪ ይሰራል። ሙሴ ከዓለት ድንጋይ ውሃ አውጥቷል። መሪ ነው። እግዚአብሔር አልተለወጠም። እግዚአብሔር አልተቀየረም። ዛሬም እግዚአብሔር ተአምር ማድረግ ይችላል።
እኛ ቤተ ክርስቲያን ባለፈው ዓመት አንድ ነገር ሆነ። አንድ ሴት ማህፀን ካንሰር የታመመች ሴት ነበረች። ኦፕሬሽን ተደርጋ የጨረር ሕክምና ነው የምታደርገው። አንድ ጊዜ ሄድን ከመሪዎች ጋር አብረን ዘይት ቀብተን ጸለይንላት፣ ተፈወሰች።
ነፃ ነሽ ተባለች። ነቢይ አልመጣም፣ ሐዋርያ አልመጣም። እግዚአብሔር በመሪ ሰራ፣ ተአምራት ሆነ። መሪዎች ለመጸለይ ነው፣ ለማገልገል ነው።
የሞትን ጥላ በመግፈፍ ነፃ ልታወጡ እንጂ ስልጣን ለመያዝ እንድትመጡ አትፈልጉ። ሙሴ የነፃነት ምክንያት ነበረ።